ከጠየቅኩት በላይ ሰጥቶኛል። ከጥረቴ በላይ ሸልሞኛል። ከለመንኩት በላይ ለግሶኛል። ርቄው አልተወኝም፣ ሸሽቼው አልጣለኝም፣ ረስቼውም አልረሳኝም። ካሰብኩት በላይ አድርጎልኛል። አይታሰብም ያልኩትን አሳክቶልኛል። ጥፋቴን እያየ አልፎኛል። ውርደቴን እያወቀ ሰትሮኛል። ለእኔ በማይገባኝ መልኩ ተንከባክቦኛል፣ ጠብቆኛል። በዙሪያዬ ባሉት ዘንድ አሳምሮኛል። ስሜን ጠብቆልኛል። እዝነቱና ችሮታው ባይኖርልኝ ኖሮ መች ቆሜ ሄድ ነበር። አላህ ሆይ፣ በሁሉም ሁኔታ ውስጥ ምስጋናዬ ላንተ ይሁን። በመሸ በነጋ ቁጥር ስምህ ዘወትር ከፍ ይበል።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤንነት እንዴት ይዟችኋል? ረመዳን እንዴት ነው ከእናንተ ጋር? ከኛ ጋር ረቢ ለከል ሐምድ አለንላችሁ። ደህና ናችሁማ? እኔ ደህና ነኝ አልሐምዱሊላህ። ለዛሬ እንግዲህ አልታያችሁ መሰለኝ። እንግዲህ እንጀራ እየጋገርኩ ነው። ሙቀት ነው፣ መልበስ አልችልም አሁንና እንዲያው ከካሜራ በስተጀርባ ነው የማወራችሁ ማለት ነው። እና እንጀራ እየጋገርኩኝ ስለሆነ ያው አይመቸኝም ማለት ነው ለመልበስ፣ ሙቀት ነው ወላሂ ኮምቦልቻ ያስጠላል ብታዩትና እንደዛ ነው። ለማንኛውም የረመዳን የቤት ውሎሽን አሳይን፣ ምን ስትሰሪ ነው የምውይው ብላችሁኛ። ምንድን ነበር ያልሽው? እንደውም በ mood ነው የተናገርሽው። እንትን ምንድን ነበር ያልሽኝ? ጠፍቶኝ እንደውም አስተርጉሜ ነው ማለት ነው። ሌሎቻችሁ ተርጉማችሁልኝ ነው ማለት ነው። እና ዛሬ እኛ ጋር የረመዳን ሶስተኛ ጅሙአ ነው ማለት ነው ቀኑ። ኢንሻአላህ ዛሬ ቢደርሳችሁ ብለው ደስ ይለኛል። ለመልቀቅ እሞክራለሁ። እና ያው ቤት አጽድተናል። አሁን ደግሞ በጠዋት ወደ እንጀራው መጥተናል። እንደገና ውጭ ላይ ሾርባ ጥደናል። በቃ ስትንተፈተፍ እኮ ነው የምውለው። በቃ በረመዳን እናንተ ካሜራ ውስጥ እንዳገቡ ይሄው ሾርባ እዚህ ያለ ሾርባ እያንፈቀፈቅን ነው፣ እንጀራ እየጋገርን ማለት ነው። አይ አቃጠለኝ ዛሬ ሴት ተሆኗል ጭራሽ። እና ሁሌ ወንድ ነኝ፣ ሁሌ አንቺ እየሰራሽልኝ ነው። ተይ ተይ እንጂ ተይ እንጂ ነቢያ ስም አታጥቢ። እና ደግሞ ቀስ ብለን አሁን እንጀራው ሲያልቅ ደግሞ ወጥ ስራ አለ። ይኸው እዚህ ጋር ስጋ አውጥተናል። በረዱ እስከሚለቅ እንጀራ እየጋገርን ነው እላችኋለሁኝ። ለማንኛውም ዛሬ ከኛ ጋር ዋሉ። ያው ትደክማላችሁ በእርግጠኝነት አብራችሁን ሁኑ ነው የምላችሁ። ኢንሻአላህ እንቀጥላለን። አብሽሩ በርቱ ነው የምላችሁ። እሺ ቤተሰቦች ደህና ናችሁማ? ያው እንጀራውን እንግዲህ ጋግረን ጨርሰናል። እንዴት ነኝ? ሙያ እንዴት ነኝ? ዘጭ ነኝ። እየተማራችሁ እንግዲህ ይህን ይመስላል እላችኋለሁ። እንግዲህ ጽዳታችን ይሄ ጎመን ዘራችን ቤት ውስጥ ሲሆን ምጣድ ምን ያስጠላል መሰላችሁ? ጎመን ዘሩ እንደዚህ ይፈሳስሳል። ብዙ አይታያችሁም መሰለኝ። ያው ይሄን ማጽዳቱ ትንሽ ያደክማል፣ ግን እናጸደዋለን። Normal ነው። ያው አጸዳድተን ዳይ ወደ ወጥ ስራችን እንላለን እላችኋለሁኝ። አብሽሩ ዛሬ ከኛ ጋር ዋሉ። በቃ ጥሩም ትመጣላችሁ፣ ስራ ብቻ አይደለም። አብሽሩ። እንዲያ ጀማ የተሰራሁትን በነግራችሁ ልሰግድ ብገባ አቀራርቤ ማለት ነው። ዲስቱን ልጥድ ያው ዛሬ በእንጨት ነው የምሰራው ታውቃላችሁና እንጨቱን አቀራርቤ ያው እየጠላለሰ ስለነበረ ወደ በረንዴ ወደ በረንዴ አድርጌ እሰግድላችኋለሁኝ። ከዛ ሰግጄ ሳልጨርሱና ገና ስሰግድ ብቅ እልላችኋል። እንዲሁ አላህ ሱብሃነሁ ወተዓላ አንጥቶ እንዲህን ዝናብ ወጭፎ አልኳችሁ ግድግዳውን ዝናብ እንዲህ ያለ እንጨት የተባሉት እስኪ ተበሳብሷል። ውቱ በር ድረስ ወላሂ የመጣው ዝናቡ ማለት ነው። ላኢላሀ ኢለላህ ጅሙዓ ናር ጥብ ገጠመ ትላላችሁ። ማሻአላ እንግዲህ እዚህ ደርሷል እላችኋለሁኝ። ኮተቱን ኋላ እንግዲህ ቻሉት፣ ምንም ማድረግ አይቻልም። እና ያው ወጥ ስራ ላይ ደርሰናል። ዝናብ በርጥብ እየሰራ ነው ትላላችሁ። ዙሪያውን አድርጌ ጎላ ያጣርኩ መስያለሁ። የምሰራው ወጥ ብዙም አይደል። የጣርኩትን ብረት ድስት ትልቅ ነው ባይዘው ጥቁር ብረት ድስት ስለሌለኝ ማለት ነው። ይህንኑም ተውሼው ነው የእንጨት ብረት ድስት ላለማጥቆር ነው እንጂ ሞልቶኛል። ብረት ድስት ግን ላለማጥቆር ነው። ሴኔጋል የሚባል አለ። ኢንሻአላህ እሱን እስከምገዛ ላጠቁርም ይሄኛውን ብዬ ነው እንጂ ብረት ድስት ሞልቶኛል።
እና በእርጥብ እየሰራን ነው እላችኋለሁኝ። ሾርባችንም ወደዚህ ደርሷል። ብቻ አለን በድክመት ዛሬ አልተኛንም። በዚህ ሰዓት እንተኛ ነበር እስከ ዛሬ። ዛሬ ምኝታ የለም፣ መስራት ነው እላችኋለሁ። ነገ እናርፋለን ዛሬ ከሰራን እና አብራችሁ ሁኑ ነው የምላችሁ። እሳ ጀማ እየደረሰ ነው ወይ? እንግዲህ እዚህ ደርሰናል። ማነሽ ሙያ የለሽም ሙያ የለሽም እያልሽ ነበረ። ይኸው እኔም እሰራለሁ። በቃ አንቺ ሰው ብቻ አይደለም ማሰራው። ኧረ ተይ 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 ስማታት እና እዚህ ደርሰናል። እንግዲህ ስጋ መግቢያው እየደረሰ ነው፣ ይደርሰናል። እየጠየኳችሁ እየነገራችሁ ቢሆን አሪፍ ነው። ሙቀቱ ግን ሊገለኝ ነው። ከዚህ ሾርባ ከዚህ ምንድን ነው የሚባለው ድስቱ ማለት ነው። ተውት ዛሬ ደግነቱ ዝናብ ጥሎ ቀዝቀዝ አድርጎኛል እንጂ አለበለዚያ ከባድ ነው። ልቤን ሁላ ነው የጎተተኝ እላችኋለሁ። እና እዚህ ደርሷል። ያው ስጋችንንም አቅርበናል። እንግዲህ ልናስገባ ነው ማለት ነው። እንግዲህ ወጡ ወደ ማለቁ እየሄደ ነው። እንዳልፈነዳባችሁ ወይም እንዳልስባችሁ ማለት ነው። ስተነፍስ ወደ ማለቁ እየሄደ ነው። እንግዲህ ደግሞ ወደ አሳምቡሳው እንሳተፋለን ማለት ነው። አያልቅም በቃ ረመዷን ስራ እንደዚህ ነው እላችኋለሁ። እኛም ስንደክም ነው የምንውለው በቃ። እና አብሽሩ በቃ አብራችሁን ሁኑ። እራት ማን ነው ፍጡር ተጠርታችኋል። እንደት ነው ዛሬ ቁራሌ ሁላ ገባባችኋ። ምንም ማድረግ አይቻልም። መሬቱ የያዘ ሁሉ ገብቷል። ተውት እንግዲህ ቻሉት ነው የምላችሁ። እና አብራችሁን ሁኑ የኔ ውዶች። እሺ ውዶች እንዴት ውላችኋል? እኛ ውለናል። እንግዲህ ያው እንግዲህ ጨርሰናል። ወጡን ላሳያችሁ ብዬ ነው መጨረሻ። እንግዲህ ሾርባውም ይኸው አልቋል። አያምርም እናንተዬ? በቪዲዮ ተው ቆንጆ ነው ግን ቪዲዮ ነው ቆንጆ ነው ሾርባው። ገብስ አይደል እንዳትፈርዱበት ማለት ነው። ወጡ ነው የምታዩት፣ ማየት የምትፈልጉ ወጡ ነው። ሙያ የሚታየው በወጡ ነው ዛሬ። እኔው ካሜራማን ስለሆንኩ ዛሬ ያው ቪዲዮ ተውት ዘይዝፍጥ ነው ማለት ነው። ድሮ ማላቅ ነበር ቪዲዮ ማንሳት። እንደውም አዘንቦንብሽ ወጥ እንጨቱ ገደል እንዳገባ ቀጭን ነው እንዲያስጥሉ እናንተ ያው በስሎ አላበቃም፣ ትንሽ ይቀረዋል። ማነሽ ባለፈው ቦርከና ነው ብለሻል። ዶሮ ስንሰራ አንቺ ምን አለብሽ በውድ ሽንኩርት ቦርከና ነው በይ እንጂ ሽንኩርት መወደዱን አልሰማሽማ። ብሰሚማ ባላልሽ ነበረ ነው የምልሽ። እና ገና ነው። በነገራችን ላይ እኔም ቀጭን ወጥ አልወድም። ነጣ ያረኩት ደግሞ እንትን ነው ይሄ ረመዳን ስለሆነ በርበሬ አንፈልግም እኛ ቤት ማለት ነው። አይ ረመዳን ስለሆነ በርበሬ የሚፈልግ የለም። ሁሉም ጨጓራው የተላጠ ህዝብ ነው የኢትዮጵያ ህዝብና ጨጓራችን ተቃጠልን ይላሉ። ያው ይሄንን መስሏል። ያው ትንሽ ነው የቀረው፣ ትንሽ መወፈር ብቻ ነው እንጂ ሌላው ስጋው በስሏል በስሏል ብዬ ነው የማምነው። እንግዲህ ምንም አይል በስሏል እናንተዬ። እና እስከ ወጡ እዚህ ደርሰናል። ወጡን ጨርሰናል። ወደ አሳምቡሳ ነን። አሳምቡሳ ላይ እንገናኛለን። ከአሳምቡሳ እስከ ስፍራ አብራችሁ ደህና ሁኑ ልጆች። እሺ ውዶች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዘይቱ ጋር ደርሰናል። ያው እዚህ ምን አለ መሰላችሁ እዚህ ብስኩት እየጠበስን ነው። እንደዚህ ነው እንግዲህ የምንጠብሰው እኛ ነው እላችኋለሁ። አሳምቡሳ መሀሉ አለው። ይኸኛውን እስከምድጥ አልደርስልኝ ብሎ ነው ያረኩት ማለት ነው። እየዳኩ ስለነበር እና እንደዚህ ነው እላችኋለሁ። የኛው ውሎ በቃ እንደዚህ ያው አሳምቡሳ ከፍሪጅ አውጥቼ ነው የአሁን የዛሬ አይደለም ማለት ነው የጠቀለልኩት ብስኩት ነው ያሁን። እና በቃ እንደዚህ ስንል ነው የምንውለው እላችኋለሁ። እና ስፍራ ላይ እንገናኝ። ዙሮ ይህን ይመስላል እላችኋለሁ የኔ ውዶች። ለምን አሳነሽው እንዳትሉኝ እኮ ሁለት ብቻ ነው ሶስት ሶስት ነን። እንደው ዛሬ እንግዳ ካለ ብዬ ነው እንጂ እንደውም እንደዚህም አላበዛም። ኢትዮጵያ የሚበላው በብዛት እንጀራ ነው ታውቃላችሁ፣ እንጀራ ነው የሚበላው እና እሱ ነገር ነው የምላችሁን። አብሽሩ በቃ ጥሩ ከኛ ጋር ናችሁ የመጣችሁ። እሺ እሺ ውዶች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ አዛን እያለ ነው። ለዚህ በቅተናል። ያ ረቢ ለከል ሐምድ። ፍጡር ላይ ነን ማለት ነው።
ያው ደርሷል። ያው ይህን ይመስላል እንግዲህ ይሄ ነው ውሎዬ። ይችን ስሰራ ነው እንግዲህ ተፍ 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 ስል ዋልኩት እንደምታውቁትና አርሂቡ ብያለሁኝ። በተረፈ አብራችሁ ስለነበራችሁ ከልብ አመሰግናለሁኝ። ጀዛኩም አላህ ኸይረን ነው ብላችሁ